ዛሬም በምድር ላይ ነገም በሰማይ እባክህ አምላኬ ስቃይ እንዳላይ የጸባዖት ጌታ እርዳኝ አዶናይ፣ እርዳኝ አዶናይ። በገና
የኦርቶዶክሳዊ ተዋሕዶ ልጆች፣ አብይ ጾም ከአምናው ይከፋል የሚሉ በየማኅበራዊ ሚዲያው ቢበዙም መሐሪው ጌታ ይቅር ባዩ አምላክ የምሕረት ጾም እንደሚያደርግልን እናምናለን፣ አምነንም እንጾማለን። ሆኖም ግን በተለያዩ ማኅበራዊ ድረገጾች ላይ ከፊታችን ስላለው የአብይ ጾም ከአምናው መክፋት በስፋት እየተወራ ይገኛል። እርግጥ ነው የኢትዮጵያ ምጧ ገና ነው። ገና ወልዳ እንኳን ማርያም ማረችሽ አልተባለች ይሆናል። ቢሆንም ግን ደግሞ አምላክ በልጆቹ አይጨክንም፣ እንዲሁ ይወደናልና ይምረናል። ወንድሞቻችን እህቶቻችን፣ ጾምን የረሃብ አድማ እናድርገው። ከጾምን ዲያብሎስ የሚቃጠልበት ከእግዚአብሔር በረከት የምናገኝበት ጾም እንጹም። ከጸሎት ጋር እንጹም፣ ከንስሐ ጋር እንጹም፣ ከእንባ ጋር እንጹም፣ ከስግደት ጋር እንጹም። ያኔ የበረከት አምላክ በረከቱን ያትረፈርፍልናል። ከፊታችን ያለው ጾም የተስፋ ጾም ነው። አምላክ ሰውን ያድን ዘንድ 40 ቀንና ሌሊት የጾመበት አብይ ጾም ነው። ይህም ጾም ለኢትዮጵያ የተስፋ ጾም ሊሆንላት ይገባል። እናስተውል። ሁልጊዜም ያለ ጾምና ጸሎት ጠላትን ድል የምንነሳበት መሳሪያ የለንም። የኢትዮጵያንም ጠላት ድል እንነሳ ዘንድ ሁላችንም በአንድነት ሆነን ይህንን የፋሲካ ጾም ሁላችንም እንጹም። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ብዙዎች ይህችን ቀን እየናፈቁ በተለያዩ በሽታዎች ይህችን ዓለም የተሰናበቱ አሉ። ብዙዎች የሁዳዴን ጾም ማስቀደስ እየፈለጉ በአልጋ ቁራኛ በደዌ ዳኛ ተይዘው በቤታቸው የቀሩ ብዙዎች ይኖራሉ። ይህንን መርሃ ግብር የምትከታተሉ ተከታታዮች ግን ለዚህ ደርሰናልና እግዚአብሔር ይመስገን እያልን እንኳን ለአብይ ጾም በሰላም በፍቅር አደረሳችሁ አደረሰናልን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በታወቀ በተወሰነ በተቀመረ ጊዜ ከመብል ከመጠጥ መከልከል፣ መቆጠብ፣ መወሰን ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጾም ከክርስቲያናዊ ምግባርና ትሩፋት የሚመደብ አስተምህሮ ነው። ጾም የመሰረተውም ሆነ የታዘዘው ከፈጣሪ ሰማያት ወምድር ከእግዚአብሔር ነው። በመሆኑም ማንኛውም ምዕመን ጾምን በመከተል ለሰራዬ ጾም ወይንም ደግሞ ጾም ለሰራለት አምላክ እየተገዛ እያመለከ እያከበረ እየታዘዘ በበጎ ሕሊና ተሞልቶ ፈቃደ ሥጋውን ወይንም ደግሞ ትዕቢት፣ ስስት፣ ዝሙት፣ ቅናትን ለፈቃዱ ነፍስ ወይንም ደግሞ የዋህነት፣ በጎነት፣ ርኅሩህነት በማስገዛት በፈጣሪ መመሪያ ትእዛዝ መኖር ማለት ነው። ጾም መጋቢ ዓለማት እግዚአብሔር ከብዝሃ ፍቅሩ የተነሳ ምልአተ ፍቅሩን ለማጋራት ፈልጎ የፈጠረው አዳም የመታዘዙ ምስጢር አድርጎ ከሰጠው ጸጋ የመነጨ የመንፈሳዊ ሕይወት ምርኩዝ ነው ጾም። ይኸውም በመንፈሳዊን ጸጋዎች አንቆጥቁጦ ለፈጠረው አዳም ሁሉን ነገር አሟልቶ ከሰጠው በኋላ የፈጣሪን አዛዥነት የፍጡርን ታዛዥነት የሚገልጽ ሕግ መኖር ስለነበረበት ከዚህ ከገነት ፍሬ ሁሉ ብላ፣ ነገር ግን ክፉንና ደጉን ከምታሳውቅ ከዚህች ዕፀ በለስ እንዳትበላ ከበላ ግን ሞትን ትሞታለህ ብሎ መስጠቱ መሰረተ ጾም እግዚአብሔር መሆኑን ይገልጽልናል። በዚህ በጥንተ ፍጥረት ጊዜ የተጀመረው ይኸው አምላካዊ ፈቃድ መንፈሳዊ ምግባር የትሩፋት እሴት ስለሆነ ይኸው ትእዛዝ ከተነገረ ጊዜ ጀምሮ እስካሁን ድረስ ዘመን እየተሻገረ በመተግበር ላይ ይገኛል። ምክንያቱም የሃይማኖት መግለጫ ስለሆነ። ጾም ፈቃደ ነፍስን በፈቃደ ሥጋ ለማሰልጠን የአጋንንት ኃይልንም ለመቋቋም የሚያስችል የክርስቲያኖች ጋሻ በመሆኑ በሃይማኖት ለሚመሩ ምዕመናን እጅግ አስፈላጊና ከምንም በላይ የሕይወታቸው መርህ መሆን እንደሚገባ መጽሐፍ ቅዱስ በስፋት ያስተምረናል። ታዲያ ከሰባቱ አጽዋማት መካከል በሚጾሙት ቀናት ብዛት ከሁሉም በቁጥር የሚበልጥና ትልቅ ነው የአብይ ጾም። አምና ይህንን ጾም በቤተ ክርስቲያን ለማስቀደስ ተቸግረን ነበር። ዘንድሮ ደግሞ አምላክ ፈቅዶ በቤቱ ልናስቀድስ ሆነ። እግዚአብሔር ይመስገን። ይህ አብይ ጾም ምሳሌና ምስጢር የወጡለት የተለያዩ መጠሪያዎች አሉት። አብይ ወይንም ዋና ጾም መባሉ በቁጥር ከሁሉም ይበልጣልና አንድም ባለቤቱ ጌታችን ጾሞታልና ነው።
ሁዳዴ ጾምም ይባላል። ሁዳድ ማለት ሰፊ እርሻ ማለት እንደሆነ ከዚያም ሰፊ ማሳ ብዙ ሰብል እንደሚታፈስ ሁሉ በዚህ ሰፊ በሆነው የጾም ወቅት ብዙ በረከትን እናገኛለንና ነው። ጾመ አርባም ይባላል። ፈጣሪ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በምድር በነበረበት ጊዜ እጸድቅ ኃይል ጻድቅ እከብር ኃይል ክቡር ሆኖ ሳለ ምሳሌ ሊሆነንና በጾሙ ጾምን ሊቀድስ 40 ቀን 40 ሌሊት ጾሞታልና ነው። ሊቃውንተ ቤተ ክርስቲያን ይህንን ጌታችን የጾመውን ጾም ሥርዓት ሰርተው ሕዝበ ክርስቲያኑ እንዲጾመው አድርገዋል። ነገር ግን አብዛኛዎቻችን እዚህ ላይ ጥያቄዎችን ስናነሳ እንታያለን። ይኸውም ጥያቄ ምንድን ነው ቢሉ ይህን ጾም ጌታችን ጾሞታልና ከተባለና እኛም የምንጾመው እርሱ ስለ ጾመው ነው ካልን ጌታችን የጾመው 40 ቀን ሆኖ ሳለ ለምን እኛ ይህንን ጾም 55 ቀናት እንጾመዋለን የሚለው ነው። ሊቃውንተ ቤተ ክርስቲያን ይህንን የዐቢይን ጾም የቀናት ቁጥር 55 አድርገው ሲወስኑ ያለ አንዳች ምክንያት ሳይሆን በምስጢር ነው። ይኸውም እንዴት ነው ቢሉ ጾሙ 55 ቀን የሆነበት የመጀመሪያው ምክንያት በእነዚህ በሚጾሙት በ55ቱ ቀናት መካከል 8 ቅዳሜና 7 እሁዶች በአጠቃላይ 15 ሰንበታት አሉና እነዚህ ሰንበታት ደግሞ ስለማይጾሙ እነርሱን ጌታችን ከጾማቸው ከ40ው ቀናት ጋር በመደመር 55 ቀናትን እንድንጾም አድርገውናል። በዚህ ስሌት በተዘዋዋሪ ከሰኞ እስከ ዓርብ ያሉትን በጠዋት ከመብላት ተከልክለን በጾም የምንቆይባቸው ዕለታት 40 ቀናት ናቸው ማለት ነው። ሌላውና የዐቢይ ጾምን 55 ቀን የምንጾምበት ሁለተኛው ምክንያት በጾሙ መጀመሪያና የመጨረሻውን ሳምንታት በመቁጠር ነው። እነዚህ ሁለት ሳምንታት የመጀመሪያው ሳምንት ጾመ ሕርቃን ሲሆን የመጨረሻው ሳምንት ደግሞ ሰሞነ ሕማማት ይባላል። ሕርቃን የአንድ ንጉሥ ስም ነው። ይህ ታላቅ ንጉሥ በመስቀል ጦርነት ጊዜ ለክርስቲያኖች ተዋግቶ የጌታችንን መስቀልን ከአሕዛብ እጅ ስላስመለሰ ለዚህ ውለታው መታሰቢያ ይሆን ዘንድ ከዘወረደ እስከ ቅድስት ያለው የጾም ክፍል በእርሱ ስም ተሰይሞ እንዲጾም ሊቃውንት ደንግገዋል። በተመሳሳይ በዐቢይ ጾም ከሆሳዕና በኋላ ያለው የመጨረሻውን ሳምንት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን መከራ መስቀል የምናስብበት ጊዜ ነውና ሰሞነ ሕማማት ተብሎ እንዲታወስና እንዲጾም አድርገዋል። በእነዚህ ከፊትና ከኋላ በገቡት ሁለት ሳምንታት አማካኝነት የጾሙ ቀናት ቁጥር ከፍ ብሏል ማለት ነው። ልክ እንደ ላይኛው ሁሉ እነዚህንም ሁለት ሳምንታት ብናነሳቸው የምንጾመው 40 ቀናት ይሆናል ማለት ነው። በአጠቃላይ የዐቢይ ጾምን 55 ቀን አድርገን የምንጾመው ከላይ ባየናቸው ምክንያቶች ጭምር ነው። ውድ የጊዜ ቲዩብ መርሃ ግብር ቤተሰቦች፣ እንደምናውቀው ዐቢይ ጾም ቤተ ክርስቲያናችን እንድንጾም ካወጀችልን ጾም አንዱ ነው። ዐቢይ ጾም ቅድም እንዳልነው የተለያዩ ስሞች አሉት። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ የጾሙ የ40 ቀን ጾም በመሆኑ እንዲሁም ዐቢይ እግዚአብሔር ወዐቢይ ኃይሉ ዐቢይ እግዚአብሔር ወብዙ ሀኮቴቱ የተባለ ጌታ የጾመው ስለሆነ ነው። ሁለተኛው ቅድም እንዳልነው ሁዳዴ ጾም ይባላል። ይህም የመንግስት እርሻ ወይንም ማንኛውም የሕዝብ ብዛት ያለበት ስራ ሁዳድ ስለሚባል ሲሆን ከአጽዋማት ሁሉ ብዙ ቀናት ስለሚጾምና ኃያሉ አምላካችን ስለጾመው ነው። ሶስተኛው በዓተ ጾም ይባላል። የጾም መግቢያ መባቻ ወይንም ጾም የሚሰፍርበት በዓት ማለት ነው። አራተኛው ጾመ አርባ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 ቀን ስለሆነ። አምስተኛው ጾም ጾመ ኢየሱስ ይባላል። ጾሞ ጾሙ ብሎ ስላዘዘን። ስድስተኛው ደግሞ ጾመ ሙሴ ይባላል። ቅዱስ ያሬድ በዘወረደ ሰኞ ዝል ከመዝ ይቤ ሙሴ እስመ ለዓለም ሙሴኒ ይቤ በውስተ ኦሪት እያለ በጾመ ድጓ ስለዘመረ ነው። ዐቢይ ጾም ጌታችን ከተጠመቀ በኋላ የጾመው የ40 ቀን ጾምም ነው። ምዕመናን ጌታችን ያደረገውን ምሳሌ ተከትለው ይጾሙታል። ዐቢይ ጾም 8 ሳምንታት 55 ቀኖችም አሉት። 7 ቅዳሜ 8 እሁዶችም ይገኛሉ። 15 ቀን ማለት ነው። ከጥሉላት እንጂ ከእህል ከውሃ ስለማይጦሙ የጦሙ ወራት 40 ቀን ብቻ ይሆናል። ውድ የጊዜ ቲዩብ ቤተሰቦች፣ እኛ ከምን እንጹም ታዲያ ስንል አባቶች በዋናነት ከሁለት ነገሮች እንድንጾም አዘውናል። አንደኛው ዓይንን ክፉ ከማየት፣ ጆሮም ክፉ ከመስማት፣ አንደበትም ክፉ ከመናገር፣ ልቦናም ክፉ ከማሰብ፣ በአጠቃላይ የስሜት ሕዋሳቶቻችን ከክፉ በመከልከል ሲሆን፣ ሁለተኛው ደግሞ ከጥሉላተ ምግቦች ራስን መቆጠብ ነው። ሌላው ደግሞ ለምን በጾም ወቅት ከጥሉላት ወይንም የእንስሳት ተዋጽኦ እንድንጾም ወይንም እንድንታቀብ ቤተ ክርስቲያን ታዛለች ስንል፣ ቤተ ክርስቲያናችን ከእነዚህ አይነት ምግቦች እንድንከለከል የምታዝበት ሁለት አብይ ምክንያት አሏት። አንደኛው በመጽሐፍ ቅዱሳዊ ማስረጃ ስላለን ሲሆን፣ ይህ ሲባል በመጽሐፍ ቅዱስ ውስጥ ታሪካቸው ተጽፎ የምናገኛቸው ቅዱሳን ከጥሉላት ወይንም ቅባትነት ካላቸው ምግቦች ስለ ጾሙ ነው። ለዚህም ማስረጃ ይሆን ዘንድ ትንቢተ ዳንኤል ምዕራፍ 10 ቁጥር 2ን መመልከት ያስፈልጋል። ሁለተኛው ምክንያት ደግሞ ሰዎች በአብዛኛው ስጋቸው ከእነዚህ ምግቦች ኃይልን ስለምታገኝ የጾም ዓላማዋ ደግሞ ስጋን ደካማ አድርጎ ለነፍስ ማስገዛት ስለሆነ ስጋን ለማድከም ሰውነታችን ኃይል ሊሰጡት የሚችሉትን ምግቦች ማግኘት ስለሌለበት ከጥሉላት ምግቦች እንከለከላለን። በመጨረሻም ከላይ እንዳነሳነው ጾምን የረሃብ አድማ እናድርገው። ከጾምን ዲያብሎስ የሚቃጠልበት ከእግዚአብሔር በረከት የምናገኝበትን ጾም እንጹም። ከጸሎት ጋር እንጹም፣ ከንስሐ ጋር እንጹም፣ ከንባ ጋር እንጹም፣ ከስግደት ጋር እንጹም። ያኔ የበረከት አምላክ በረከቱን ያትረፈረፍልናል። ጾም ስጋችንን ለነፍሳችን የምናስገዛበት፣ ከፈጣሪ ጋር የምንገናኝበት የጽድቅ መንገድ ለስጋ ጤንነትም ቢሆን አስፈላጊያችን የሆነ አንዱና ዋነኛው የጽድቅ ዕቃ ጦራችን ነው። ሆኖም የጾም ወቅት ሲመጣ ቀበት የሚወጡ ይመስል የሚፈሩትና የሚያማርሩት ሳይሆን እንኳን መጣልን ተብሎ በጉጉት የሚናፈቅ መሆን አለበት። ስለሆነም ማንኛውም ሰው ጾሙን ሲጀምር የሚከተሉትን ጉዳዮች በደንብ ሊያጤናቸው ይገባል። የዲያብሎስን ሥራ ሊያፈርስ የተገለጠው የእግዚአብሔር ልጅም በጾም ድል ማድረግን ለእኛ አስተምሮናል። እኛም በዚህ በአብይ ጾም የለመነውና የጠየቅነውን ነገር ሁሉ ከኃጢአት በስተቀር እንዲከናወንልን ጾምን ገንዘባችን እናድርግ። በጾም የተጠቀሙ ቅዱሳን አባቶችና ቅዱሳን እናቶች እንዳሉን እናስተውል። በተለይ አሁን በቤተ ክርስቲያን ላይ እየደረሰ በሚታየው አስቸጋሪ ፈተና እያንዳንዳችን ልባዊ ጾም በመጾም ልዑል እግዚአብሔር የጸሎታችንን ምላሽ እንዲሰጠን እንማጸን። ጾም ጸሎታችንን የቅዱሳን አምላክ እግዚአብሔር ይቀበልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።